ሁኔታ የትግራይ ወንበዴዎችና የኤርትራ ወንበዴዎች ባቋቋሙ ባካሄዱት ያለፈው ጉባኤያቸው አጥፍቶ መጥፋት ነው ብለዋል። ይጥፉ ወይስ እንጥፋ ነው ጥያቄው።
በጥይትና በዱላ በስንት ጩኸትና ሁካታ ለቅሶ አይደለም እንደ የሚወጣው ሰው?
ሕይወት መጥፋትና ከኑሮ መፈናቀል ያስከተለ ሁኔታ እንዲለወጥ በልዩ ልዩ መልክ ጥረት ሲደረግ ቆይቷል። ሆኖም ችግሩ አልተቃለለም። ይልቁንም ወደ ባሰ ደረጃ እየተሸጋገረ በመሄድ ላይ ይገኛል። ስለዚህ ደም መፋሰስ እንዲቆምና ሰላምም እንዲሰፍን በልዩ ልዩ ወገኖች የአገሪቱ ፕሬዝዳንት ከስልጣን መውረዳቸው እንደሚበጅ የታመነበት ስለሆነ ይህንኑ በማመዛዘን ፕሬዝዳንት መንግስቱ ኃይለማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል። ፕሬዝዳንቱ ከስልጣን በመውረድ አገር ለቀው በመሄዳቸው የሪፑብሊኩ ምክትል ፕሬዝዳንት ሌፍትናንት ጀነራል ተስፋዬ ገብረ ኪዳን ተክተው ይሰራሉ።
በዛሬ ዝግጅታችን የቀድሞ የኢትዮጵያ ሀገር መሪ የነበሩት መንግስቱ ኃይለማርያም ባለስልጣኖቻቸውን ትተው ብቻቸውን ሆነው ከሀገር እንዴት እንደኮበለሉና ምክንያታቸው ምን እንደነበር በደርግ መንግስት ላይ ከፍተኛ ስልጣን የነበራቸው ባለስልጣናት በወቅቱ የታዘቡትን ምስክርነታቸውን እንመለከታለን። በመሃልም ከሀገር ከመውጣታቸው በፊት የተናገሯቸውና ስልጣናቸው አጣብቂኝ ውስጥ እንደገባ የሚያሳዩ ንግግራቸውን በዚህ ዝግጅት ላይ ንግግራቸውን እናሰማቸዋለን። ለዛሬ ዝግጅታችን ዋቢ ያደረግናቸው መጽሐፎች አብዮትና ትዝታዬ በሌተናል ኮሎኔል ፍስሐ ደስታ፣ በገጠመኞች የታጀበ የሕይወት ጉዞ ሌተናል ጀነራል አዲስ ተድላ። እነዚህ መጽሐፍት ሲሆኑ ለታሪክ ማስታወሻነት ለትውልድ ላስቀመጡልን ታሪኮች ምስጋናችንን እናቀርባለን። በመጀመሪያ በገጠመኝ የታጀበው የሕይወት ጉዞ መጽሐፋቸው ውስጥ ሌተናል ጀነራል አዲስ ተድላ በወቅቱ የነበረውን ሁኔታ እንዲህ ገልጸውታል። የፕሬዝዳንት መንግስቱ ኃይለማርያም ሀገር ለቆ መውጣት።
በመሬትም በአየርም አንዳንዶቹ ተጠግቻቸዋለሁ፣ አንዳንዶቹን ወጥቼባቸዋለሁ። እዛ ላይ ይዛችሁ የወጣችሁት መድፍና ታንክና ምናምን በአንድ አጋጣሚና ሁኔታ ወይ ቀን ወይ ሌሊት ጠላት ሲያጠቃጥላችሁት ነው የምትመለሱት። ስለዚህ ፓርቲያችንና መንግስታችን ሁለታችሁንም ነው የሚያስታጥቀው። ይህን ታውቀው የለም። አብዮቱ ሲጀመር ሻዕቢያ የሻምበል አቋም ነበራት እና የመቶ ተራ ድብልቅልቅ ያለ መሳሪያ ይዛ ስታበቃ ነበረ ወረራ የምታራምደው። ያን ጊዜ እዚህ በተከፋፈልና ኢህአፓ ባሽበደመደው ደካማ ሰራዊት መካከል ጥቂት ሰው ይዛ ስታበቃ ከፍተኛ ሽብር ትነዛ ነበረ። እኛ አብዮቱን ስንጀምር ሻለቃ ስትል፣ ብርጌድ ስትል፣ ዛሬ በክፍለ ጦርና ብሎም በሜካናይዝድ ማን ነው ይህን ሁሉ ያስታጠቀው? በማን መሳሪያ ነው የምንሞተው ያላችሁ እንደሆነ እና እኛ በሰጠነው አይደለም እንዴ? እንዲህ አይነት ትግል ነው የገጠመን።
በዕለቱ ጠዋት 3 ሰዓት ላይ እኔና ጀነራል ተስፋዬ ደርግ ጽሕፈት ቤት ዘመቻ ቢሮ እያለን የፕሬዝዳንቱ ረዳት ሻምበል መንግስቱ ገመቹን እኛ ዘንድ መጥቶ ፕሬዝዳንቱ እንደማይመለሱና በአገሪቱ ውስጥ ያለው ደም መፋሰስ ለማቆም እኔ ብሄድ ይሻላል በማለት ሀገር ለቀው መሄዳቸውን አብረን እንሂድ ቢሉኝም እኔ አልፈልግም ብዬ ቀረውኝ በማለት ገለጸልኝ። ከሻምበል መንግስቱ አገላለጽ እንደተረዳሁት ስለ ፕሬዝዳንቱ ሀገር ለቆ መሄድ አስቀድሞ ውይይት የተደረገበትና ውሳኔ ላይ የተደረሰበት ነገር መሆኑን መገንዘብ ችያለሁ። በፕሬዝዳንቱ መሄድ ጀነራል ተስፋዬና እኔ በጣም ተገረምን። ከተነጋገርንበትም በኋላ ጉዳዩን ለተቀሩት የፖለቲካ ቢሮ አባላት ለማሳወቅ ወደ መንግስት ምክር ቤት አመራን። በወቅቱ ስራ ላይ የነበሩት የፖለቲካ ቢሮ አባላት ጓድ ብርሃኑ ባዬ፣ ጓድ ኃይሉ ይመኑ፣ ጓድ ሽመልስ ማዘንጊያ፣ ጓድ ተስፋዬ ዲንቃ፣ ጓድ ኮሎኔል ተስፋዬ ወልደስላሴና እኔ ባለንበት እንዲሁም ልዩ ረዳት ሻምበል መንግስቱ ገመቹ በተገኙበት ኮሎኔል ተስፋዬ ፕሬዝዳንት መንግስቱ እሱ ተነጋግረው እርሱ መሄድ እንደሚሻል ተስማምተውበት የተፈጸመ መሆኑን ፕሬዝዳንቱን ባለቤት ወይዘሮ ውባንቺም ጠዋት ላይ በኢትዮጵያ አየር መንገድ ወደ ዚምባብዌ መሸኘቷን አስረዱ። ፕሬዝዳንት መንግስቱ ስለ አወጣጡ ሁኔታ የሌተናል ኮሎኔል መንግስቱ ኃይለማርያም ትዝታዎች በሚለው በገነት አየለ መጽሐፍ ላይ በኋላ እንደገለጸው እርሱ የሄደው ከኬንያ ፕሬዝዳንት ከሚስተር ኤሪፕ ሞዬ ጋር በሚስጥር ለመነጋገር ከቻይና የተገዛ መሳሪያ በሞምባሳ ወደብ የሚገባበትን ሁኔታ ለማመቻቸት ነው ብሎ የሰጠው ቃል የእውነት የራቀና ሊታመን የሚችል ነገር አይደለም። ከኬንያው ፕሬዝዳንት ጋር በሚስጥር ለመነጋገር ነው የሄድኩት የሚለው እንኳን ብንቀበል ከመቼ ወዲህ ነው የሀገር መሪ ከውጭ የተገዛ መሳሪያ ለመረከብ የሚሄደው? ጉዳዩ የሚመለከታቸው ሰዎችስ የት ሄዱ? የመሳሪያስ ችግር መች ነበር? መከላከያስ ስለ መሳሪያው ግዢ ለምን አልተነገረውም? የሚሉትና ሌሎች በርካታ ጥያቄዎችን ማንሳት ይቻላል።
እና ቅድም እንዳልኳችሁ እነሱ ከእረኛ እስከ ምሁር ተነስተው ሲያበቁ፣ ለእኩይ ዓላማቸው ተሰልፈው ሲያበቁ ይህን ያደርጋሉ። ንቀውናል፣ ደፍረውናል፣ ብታምኑም ባታምኑም በቁም ሞተናል። ውይይት ነው፣ ሰላማዊ ሰልፍ ነው ወይንስ እንደ ወያኔ ወጣቶች ታጥቃችሁ ቢያንስ ወያኔ ከደቡብ ወሎና ከሰሜን ሸዋ እንዳይወጣ አድርገን አይቀጡ ቅጣት ቀጥተን ለሚቀጥለው ትውልድ ትምህርት ሰጥተን እንደገና ልምተልሰን እንማር እንችላለን። አለበለዚያ እነሱ ሰሜን ሸዋ እዚህ ጅሁር፣ ሰላሌ፣ ለሚ እየተዋጉ።
በስብሰባው ላይ ስለ ጉዳዩ ከተወያየንበት በኋላ ፖለቲካው ቢሮ በሰጠው ውሳኔ መሰረት ወሬው በሌሎች ዜና አውታሮች ከመነገሩ በፊት እኩለ ቀን ላይ የፕሬዝዳንት መንግስቱ መኮብለል በኢትዮጵያ ሬዲዮ እንዲነገር ተወሰነ። በሬዲዮ የሚተላለፈውን ዜና ጓድ ሽመልስ ማዘንጊያ እንዲያዘጋጅ ሲደረግ በ6 ሰዓት በተላለፈው ዜና ላይ የፕሬዝዳንት መንግስቱ መሄድ የተገለጸው በአገር ውስጥ የሚካሄደው ደም መፋሰስ ለማስቆም ይረዳል በሚል ቢሆንም በኋላ ላይ ግን መኮብለሉ በግልጽ ተነግሯል። እኩለ ቀን ላይ ዜናው ከመታወጁ በፊት ለጦር አዛዦች ሁኔታውን መግለጽ ነበረብኝ። ስለሆነም አዲስ አበባ ያሉትን ምክትሎቼንና የምድር ጦር አዛዡን ሜጀር ጀነራል እምቢበል አየለን መንግስት ምክር ቤት መጥተው ከሌሎች አመራር አባላት ጋር አብረው እንዲሰሙ ጠሯቸው። ሌሎች አዛዦች ግን ባለው የመገናኛ ዘዴ ሁኔታውን ባጭሩ ከመግለጽና ዝርዝሩን ከሬዲዮ እንዲከታተሉ ከማድረግ ሌላ አማራጭ አልነበረኝም። በዚህ መሰረት ለአየር ኃይሉ አዛዥ ለሜጀር ጀነራል አለማየሁ አጎናፍር፣ ለባህር ኃይሉ አዛዥ ለአድሚራል የኋላሸት ግርማ፣ ለሁለተኛው አብዮት ሰራዊት አዛዥ ለሜጀር ጀነራል ሁሴን አህመድ፣ ለሶስተኛው አብዮታዊ ሰራዊት አዛዥ ለሜጀር ጀነራል ረጋሳ ጅማ ጉዳዩን ገለጽኩላቸው። እነዚህ አዛዦች ይህን አስደንጋጭ ዜና ሲሰሙ ምን ሊሰማቸው እንደሚችል መገመት አያዳግትም። አዲስ አበባ ውስጥ ለሚገኙ የፓርቲና የመንግስት አመራር አባላት የኢህዲሪ ምክትል ፕሬዝዳንት ጀነራል ተስፋዬ ገብረ ኪዳን ፕሬዝዳንት መንግስቱ ሀገር ጥሎ መሄዱ በዜና ከመናገሩ በፊት ሲገለጽላቸው ያልጠበቁት ነገር ስለነበር ሁኔታው ሁሉንም አስገርሟል፣ በጣምም አሳዝኗል። የፕሬዝዳንት መንግስቱ ሀገር ጥሎ መሄድ በዜና ከተገለጸ በኋላ በህዝቡ ዘንድ የተመሰቃቀለ ስሜት ፈጥሮ ነበር። የተወሰኑ ክፍሎች ለየት ያለ አስተያየቶችን ቢያንጸባርቁም አብዛኛው ህዝብ ግን እንዴት ሀገሪቱን በዚህ ሁኔታ ጥሎ ይሄዳል በማለት አዝኗል። በእርሱ መሄድ ምክንያት በተለይ በሰራዊቱ ውስጥ በየግንባሩ ያለው ሁኔታ በፍጥነት መለዋወጥ ጀመረ። ወታደሩም ከቁጥጥር ውጭ እየሆነ ሄደ። በማግስቱ ግንቦት 14 ቀን የህዋስ አዛዥ ሜጀር ጀነራል ሁሴን አህመድ እንደማይቻል እየታወቀ ጦር እንዲላክለት ቴሌግራም አስተላለፍን። ከዚያም አዛዡን የተወሰነ አመራር አባሎች እዙን ለቀው በሄሊኮፕተር ከሀገር ሲወጡ ሻዕቢያ አስመራን ግንቦት 15 ቀን 1983 ዓ.ም ተቆጣጠረ። ከህዋስ ሰራዊት ውስጥ በደጋው ላይ የሰፈሩት በከፊል ከነትጥቃቸው ወደ ሱዳን ሲሻገሩ፣ የተወሰኑት ደግሞ ወደ ትግራይ ገቡ። በሌላ በኩል የተወሰኑ የሰራዊት አባላት እዚያው ኤርትራ ቀርተው ስለነበር ሻዕቢያ ከቧቸው ምንም አትሆኑም፣ መሳሪያችሁን አስረክቡ በማለት ትጥቃቸውን ካስፈታቸው በኋላ በግፍ እንደጨፈጨፋቸው ከኤምባሲ ምንጮች ሰምተናል። የአሰብ ንዑስ እዝ ሲፈርስ የቻሉት ወደ ጅቡቲ በመሬት ሲሻገሩ ባህር ኃይል ወታደሮችና ሲቪሎች በመርከብ ይዞ ወደ ባህር ከወጣ በኋላ በመጨረሻም ጅቡቲ እንዲገቡ ተፈቅዶላቸዋል። እዚያም እንደገቡ ሊታወቅ ተችሏል። ሶስተኛ እዝ ሲፈርስ ጦሩ ከስነ ስርዓት ውጭ ሆኖ በየአቅጣጫው ተበተነ። የአየር ኃይሉም አንዳንድ ፓይለቶች አውሮፕላን ይዘው ወደ የመንና ወደ ጅቡቲ ሄደዋል። አዲስ አበባ የነበረው አመራርም በውጭ የተጀመረውን የሰላም ድርድር እንዲቀጥል ስለወሰነ በተስፋዬ ዲንቃ የሚመራው ቡድን ቅዳሜ 16 ቀን 1983 ዓ.ም ወደ ለንደን ሄዶ ነበር። ያን ስብሰባ በአደራዳሪነት ይመራ የነበረው የአሜሪካ መንግስት በሚስተር ሄርማን ኮሄን አማካኝነት ነበር። ሰኞ ዕለት ግንቦት 18 ቀን 1983 ዓ.ም ለንደን ስብሰባው እየተካሄደ ወያኔ በአሜሪካ መንግስት ይሁንታ ወደ አዲስ አበባ ዙሪያ ስለተጠጋ እንቅስቃሴው ድርድሩን ትርጉም አልባ ያደርገዋል በሚል እነጓድ ተስፋዬ ዲንቃ የወያኔን ወደ ከተማ ለመግባት መዘጋጀት በአጽንኦት ተቃውመው ነበር። የሆነ ሆኖ ወያኔ ማክሰኞ ግንቦት 19 ቀን 1983 ዓመተ ምህረት አዲስ አበባን በሙሉ ስለከበበና ወደ ከተማዋም ለመግባት ስለተዘጋጀ የዛን ዕለት ምሽት ላይ የአንድ ወገን የተኩስ አቁም ትዕዛዝ በጀነራል ተስፋዬ ታውጆ ማታውኑ ጀነራል ተስፋዬና እኔ ጣሊያን ኤምባሲ ገባን። በጊዜውም እኔ ቤት ተቀምጬ ሁኔታዎችን እየተከታተልኩ ሳለው ነበር ጀነራል ተስፋዬ ከምሽቱ 1 ሰዓት አካባቢ ስልክ ደውሎ ወደ ኤምባሲ አብረን እንድንሄድ የጋበዘኝ። እኔ በወቅቱ የትም ለመሄድ ሐሳብ ያልነበረኝ ሲሆን ግብዣውን በቀረበልኝ ጊዜ ግን ምናልባት ግርግሩ እስኪያልፍ ድረስ ዞር ማለት ይሻል ይሆናል በማለት ሐሳቡን ተቀበልኩት። ከዚያም ጣሊያን ኤምባሲ ውስጥ ለረጅም ጊዜ እንደማልቆይ በማሰብ ለጥቂት ቀናት የሚሆኑኝን አንዳንድ ልብሶችና የፂም መላጫ እቃዎችን በአነስተኛ ሻንጣ በመያዝ ሹፌሬ ጀነራል ተስፋዬ ቤት አደረሰኝና ወደ ኤምባሲው ሄድን። በማግስቱ ግንቦት 20 ቀን 1983 ዓ.ም ወያኔ አዲስ አበባን ሲቆጣጠር የኢህዲሪ መንግስት ህልውና ተቋጨ። ከዚህ የመንግስት ለውጥ በኋላ ኢትዮጵያ እስከዚህ ጊዜ ድረስ ከምናውቃት ቅርጽና ወሰኗ በፍጹም የተለየች ያደረጋት ሲሆን ውስጣዊ አንድነቷን በእጅግ እየተሸረሸረ መሄዱን ቀጠለ ይለናል ሌተናል ጀነራል አዲስ ተድላ በገጠመኞች የታጀበ የህይወት ጉዞ በሚል መጽሐፋቸው።
እንዴት ነው መስዋዕትነት ለመካፈል ሁሉም አይፈልግም። እንዳላችሁት የድሃ ገበሬ ልጅ ብቻ ነው እየታነቀ የሚጋፈጠው። ወታደሩን በይህን ያህል መጠን እናጠናክረው እና በአስቸኳይ እንድረስ፣ ይሄ ቀዳዳ ሳይከፈት ወይም ያ የሚለውን ነገር በአደባባይ እንበይናለን፣ በህግ እናወጣለን፣ በይሁንታ እንቀበላለን። በተግባር ሲሞከር
ብንጮህ ብንጮህ ቀርቶ እኮ ቂጡን ብንወጋው እኮ የሚንቀሳቀሰው እኮ እየጠፋ ነው እኮ።
አብዮትና ትዝታዬ በሌተናል ኮሎኔል ፍስሐ ደስታ። ፕሬዝዳንቱ ወደ ስደት አመሩ። ማክሰኞ ግንቦት 13 ቀን የፕሬዝዳንቱ ልዩ ረዳት ሻምበል መንግስቱ ብላቴ ማሰልጠኛ ጣቢያ ደርሶ ከዚያም ወደ አስመራ ደርሶ መልስ የሚያበቃ ነዳጅ የሞላ Dash 5 አውሮፕላን እንዲዘጋጅ ያዛል። ወደ 2 ሰዓት ገደማም ፕሬዝዳንቱ ከተመረጡ አጃቢዎች እንዲሁም ከሶስተኛ ክፍለ ጦር የመጣና የቅርብ አጃቢዎቻቸው ከነበረው ከሻምበል ደመቀ ባንጃው ጋር በመሆን በኮሎኔል ተስፋዬ መሪነት ቦሌ አውሮፕላን ማረፊያ በመድረስ ተዘጋጅታ ተጠብቅ ከነበረችው አውሮፕላን ተሳፈሩ። ልዩ ረዳታቸውም ሻምበል መንግስቱን አንተስ ለምን አብረህ አትሄድም? ከዚህ ቀርተህ ምን የምታገኝ ይመስላል? በማለት ሲጠይቁትም እሱ ፈቃደኛ ስላልነበር ተሰናብቷቸው መመለሱ ራሱ ነግሮኛል። ከጠዋቱ ወደ 2 ሰዓት ተኩል ገደማ ያኔ ልዩ ረዳቴ የነበረው ሻምበል ታደሰ አያሌው ስልክ ደውሎ ፕሬዝዳንቱ ቢሮ አለመግባታቸውና መኪኖቻቸውም በቤታቸው ደጃፍ ቆመው የሚታዩ መሆናቸውን ይነግረኛል። መፈንቅለ መንግስት እየተካሄደ ይመስለኛል የሚል ግምቱንም ገልጾ ለማንኛውም ተከታትሎ የሚደውልልኝ መሆኑን ነግሮኝ ስልኩን ዘጋ። ወደ 3 ሰዓት አካባቢ መልሶ በመደወል ሻምበል መንግስቱ ሌተናል ጀነራል ተስፋዬ ቢሮ መግባቱንና ሌተናል ጀነራል አዲስም አብሯቸው እንዳለ ነገረኝ። ሻምበሉ በሱ ቢሮ በኩል ስልክ ስለፈለገው ከፕሬዝዳንቱ ባለቤት ጋር መልካም ጉዞ ይሁንልዎ በማለት ሲሰነባበት መስማቱንም ጨምሮ ገለጸልኝ። ጥቂት ቆየት ብሎ ደግሞ ፕሬዝዳንቱ ሀገር ጥለው መሄዳቸውን ባለስልጣናቱም ወደ መንግስት ምክር ቤት ለስብሰባ እየተጠሩ መሆኑን አስረዳኝ። ከቀኑ 6 ሰዓት ላይ የኢትዮጵያ ሬዲዮ ከመንግስቱ ምክር ቤት የሚሰጥ መግለጫ እንዳለ እየደጋገመ ሲገልጽ ከቆየ በኋላ በመጨረሻም ይህንን መግለጫ ሰጠ።
ሕይወት መጥፋትና ከኑሮ መፈናቀል ያስከተለ ሁኔታ እንዲለወጥ በልዩ ልዩ መልክ ጥረት ሲደረግ ቆይቷል። ሆኖም ችግሩ አልተቃለለም። ይልቁንም ወደ ባሰ ደረጃ እየተሸጋገረ በመሄድ ላይ ይገኛል። ስለዚህ ደም መፋሰስ እንዲቆምና ሰላምም እንዲሰፍን በልዩ ልዩ ወገኖች የአገሪቱ ፕሬዝዳንት ከስልጣን መውረዳቸው እንደሚበጅ የታመነበት ስለሆነ ይህንኑ በማመዛዘን ፕሬዝዳንት መንግስቱ ኃይለማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል። ፕሬዝዳንቱ ከስልጣን በመውረድ አገር ለቀው በመሄዳቸው የሪፑብሊኩ ምክትል ፕሬዝዳንት ሌፍትናንት ጀነራል ተስፋዬ ገብረ ኪዳን ተክተው ይሰራል
የሚል አጭር መግለጫ አስተላለፈ። የእሳቸው አገር ጥሎ መሄድ ሲሰማ በዓይነ ሕሊናዬ ወደኋላ ተመልሼ አንድ ሰውና አንድ ጥይት እስኪቀር ድረስ ብዙዎች ሞራላቸው ላሸቀ፣ አንዳንዶች ጥለውን ጠፉ፣ እንዲህ አይነት የገጠማቸው መሪዎች ሽጉጣቸውን ጠጥተው አለፉ የሚለውን አነጋገራቸውን በማስታወስ መደነቅና መገረም ያዝኩ። አልቅስ ብቻህን ታነባለህ እንደተባለው ይህ በ6 ሰዓት የተሰጠው መግለጫ በምሽቱ ዜና ፍጹም ተለውጦ መንግስቱ ኃይለማርያም ከሀገር የወጣው ተደብቆ መሆኑን እንደሚከተለው ተገለጸ። የቀድሞ ፕሬዝዳንት መንግስቱ ኃይለማርያም ግንቦት 13 1983 ከቀትር በፊት በአውሮፕላን ከሀገር የወጣው በሀገር ውስጥ ጉብኝት የሚያደርግ በመምሰል እንደነበር የመንግስት ምክር ቤት ቃል አቀባይ ትላንት ገለጠ። መንግስቱ ኃይለማርያም ከሀገር የወጣው በሲዳሞ አስተዳደር ክልል በብላቴ ወታደራዊ ማሰልጠኛ በስልጠና ላይ የሚገኙትን የከፍተኛ ትምህርት ተቋማት ተማሪዎች ለመጎብኘት በሚል ሰበብ መሆኑን ቃል አቀባዩ ገልጦ የተጓዘበት አውሮፕላንም ዳሽ 5 የተሰኘ የኢትዮጵያ አየር መንገድ ትንሽ አውሮፕላን እንደነበረ ቃል አቀባዩ ገልጿል። ከዚያም አቅጣጫውን በመቀየር ወደ ኬንያ አምርቶ ናይሮቢ አርፎ ከጥቂት ቆይታ በኋላ አውሮፕላን በመለወጥ ጉዞውን ወደ ዚምባብዌ መቀጠሉን አመላክተዋል። መንግስቱ ኃይለማርያም ዚምባብዌ ርዕሰ ከተማ ሀራሬ ሲደርስም በዚምባብዌ የኢትዮጵያ አምባሳደር አስራት ወልዴ ተቀብሎት በኤምባሲው ያሳረፈው መሆኑን የመንግስቱ ምክር ቤት ቃል አቀባይ አስረድቷል። ፕሬዝዳንቱን የያዘችው ዳሽ 5 አውሮፕላን ብላቴን ለማረፍ ስትቃረብ ፕሬዝዳንቱ የአውሮፕላን አብራሪውን ኮሎኔል መኮንን አዳሳን ጠርተው ኬንያ ናይሮቢ ዛሬውን አስቸኳይ ስብሰባ አለብኝ በማለት ቀጥታ ወደ ናይሮቢ እንዲያመራ ትዕዛዝ ሰጡት። ኮሎኔሉም ለዚህ በረራ ያልተዘጋጀ መሆኑን የበረራ ካርታ አለመያዙን ቢገልጽም በሚችለው ሁሉ እንደምንም ብሎ እንደሚሞክር በጣም ሚስጥር ስለሆነም የሬዲዮ ግንኙነት እንዳያደርግ አዘዙት። እንደ አጋጣሚ አንድ የኢትዮጵያ አየር መንገድ አውሮፕላን በመብረር ላይ ስለነበር ሬዲዮ ግንኙነት በማድረግ የበረራ መስመሩን አስተካክሎ ከቀኑ 6 ሰዓት ከ15 ኬንያታ አውሮፕላን ማረፊያ ለማረፍ ቻለ። የኬንያታ አየር ማረፊያ ተቆጣጣሪዎችም አውሮፕላኗ አንድ ከፍተኛ ባለስልጣን መያዟን እንጂ የባለስልጣኑን ማንነት ስላላወቁ አውሮፕላኗ ካረፈች በኋላ ፕሬዝዳንቱ ሳይወጡ ለረጅም ጊዜ ቆዩ። ከዚያም በአየር መንገዱ ባለስልጣናት በኩል በተደረገው ግንኙነት ለፕሬዝዳንት አራፕ ሞይ ከተነገራቸው በኋላ ወደ ኬንያ ቤተ መንግስት አመሩ። እዚያው ቤተ መንግስት እያሉም በኬንያ የኢትዮጵያ ኤምባሲ ጉዳይ ፈጻሚ የነበረው ዶክተር መስፍን ረታ ፕሬዝዳንቱ ከስልጣን መውረዳቸውን የሚገልጽ ቴሌግራም በውጭ ጉዳይ በኩል ይደርሰዋል። ይህንንም ይዞ በመሄድ ለፕሬዝዳንቱ በንባብ አሰማቸው። እሳቸው ግን ሲነገራቸው ገንዘብ የያዙበትን የእጅ ቦርሳቸውን briefcase በማሳየት መሳሪያ ለመግዛት ወደ ኮሪያ በማምራት ላይ መሆናቸውንና የዚህ አይነት ቴሌግራም መተላለፉ ያሳዘናቸው መሆኑን ገለጹለት። ከዚህ ደቂቃ በኋላ ኮሎኔል መንግስቱ የኢሰፓ ዋና ጸሐፊ፣ የጦር ኃይሎች ጠቅላይ አዛዥና የኢህዲሪ ፕሬዝዳንት ሲሆኑ ስደተኛው መንግስቱ ሆኑ። ማምሻውንም ፕሬዝዳንት አራፕ ሞይ ባዘጋጁላቸው አውሮፕላን ወደ ስደት መኖሪያቸው ዚምባብዌ አመሩ። ሳያውቀውና ሳይነገረው አብሯቸው ተጉዞ የነበረው ሻምበል ደመቀ ባንጃው ተሰዶ መኖር እንደማይፈልግ ገልጾ ወደ ሀገሩ ተመለሰ። እግረ መንገዱንም ለጀነራል ተስፋዬ የተላከ ማስታወሻ ይዞ መጣ። የፕሬዝዳንቱ ባለቤት ወይዘሮ ውባንቺ ቢሻውም ለስራ ጉዳይ ከአዲስ አበባ መጥቶ ከነበረው የፕሬዝዳንቱ አጎት አምባሳደር አስራት ወልዴ ጋር በዚያኑ ቀን በ4 ሰዓት ላይ በኢትዮጵያ አየር መንገድ ከቦሌ አውሮፕላን ማረፊያ በመነሳት ማምሻውን ከባላቸው እኩል ሀረሬ ገቡ። ሻለቃ ደመቀ ባንጃውም እንደተመለሰ ከኛ ጋር ዓለም በቃኝ እስር ቤት በቁጥጥር ስር ቆይቶ አንድ ቅዳሜ ከቤተሰቡ ጋር ተገናኝቶ ሲመለስ በድንገት አመመኝ ባለ በአጭር ጊዜ ውስጥ አረፈ።
አይደለም ወይ? ከመኪና እየወረደ ገና ጦር ሜዳ ሄጄ ጥይት ይገለኛል ብሎ በማሰብ ነፍስ ለማዳን ሌላ ነገር ነው። በራሱ እየወረደ ሲያበቃ በመኪና መንገድ ላይ የሚሞት ሰው ነው የሚላክልን። በጠቅላላውም ባይሆን በአመዛኙ መጀመሪያ ነገር ከተሰበሰበበት ማዕከል ይሸሻል። ከዛ በመንገድ ላይ ይሸሻል። ከዛ ከማሰልጠኛ ይሸሻል። ከዛ ከጦር ግንባር ይሸሻል። ምን እናድርግ?
ጓድ አስራት ወልዴም በሐረሪ ዚምባብዌ አምባሳደር ሆነው ከመዘዋወራቸው በፊት በሞስኮ የኢትዮጵያ አምባሳደር ነበሩ። ከእሳቸው በፊት የነበሩት አምባሳደር ነሲቡ ታዬ ከሶቪየት ጋር ብዙም የሚጣጣሙ ስላልነበሩ ሶቪየቶች ጥላቻቸውን ለመግለጽ ደጃዝማች ነሲቡ እያሉ ይጠራቸው ነበር። አምባሳደር ነሲቡ የመከላከያ ኢንዱስትሪ ኮሚሽን ኮሚሽነር ሆነው ሲሾሙ ተተኪ ሰው ማን እንደሚሆን እንዳማክራቸው ፕሬዝዳንቱ ጠይቀውኝ ነበር። እኔም በሁለት ምክንያቶች ጓድ አስራት ወልዴ እንዲሆኑ ጠቆምኩ። አንደኛው ሶቪየቶች የሚቃወሟቸውን ሰው ከሆነ የሆነ ያልሆነ ነገር በማስወራት ከፕሬዝዳንቱ ጋር ያጋጩታል። ከፕሬዝዳንት አጎት ጋር ግን ለመጣላት ይከብዳቸዋል። ሁለተኛው ዋና ምክንያት ግን አስራት ወልዴ ስነ ምግባር የጎደለው፣ በማይመለከተው ሁሉ ጣልቃ የሚገባ፣ ፕሬዝዳንቱንም በማሳሳት በአካባቢው ያምስ ስለነበር ራቅ ብሎ እንዲሄድ በማሰብ ነበር። በፕሬዝዳንቱ በኩል የአጎታቸውን መሾም ቀደም ብለው ያሰቡበት ጉዳይ ስለነበር ሀሳቤን ወዲያው ተቀበልኩት። ኢትዮጵያ ከሶቪየት ህብረት ጋር የነበራት ግንኙነት እየቀዘቀዘ ሲመጣና ወያኔ ኢህአዴግ ይዞታውን ሲያስፋፋም በተለይ የመፈንቅለ መንግስት ሁኔታ ስላስደነገጣቸው ሳይሆን አይቀርም ተለዋጭ ቦታ በማዘጋጀት ላይ የነበሩ ይመስለኛል። አስራት ወልዴን ከሞስኮ ወደ ሀረር ዚምባብዌ አዘዋወሩት። በየካቲት ወር 1983 ወደ ደቡብ አፍሪካ አዋሳኝ ሀገሮች ስብሰባ በሄድኩበት ጊዜ እስራኤል ትማር የነበረችውን ትልቋ ልጃቸውን ሁለት ታናናሽ እዛው ሀረሪ ትምህርታቸውን ይከታተሉ እንደነበረ አይቻለሁ።
እንዴት እና
በግልጽ ሰዎች ነን። በሀገር ፍቅር ነው የተነሳ ነው። አቅማችን የፈቀደውን ነው የምናደርገው። ከአቅም በላይ expect ይደረግ እንደሆነ ይሄ inhuman የሆነ ነገር ነው። Limitation አለ። 17 ዓመታችን ነው። ተኝተን አናቅም፣ ተደስተን አናቅም፣ ስቀን አናቅም። እረፍት የሚባል ነገር አናውቅም። ሁሉን ያለምንም ማጋነን የሚቻለውን ሁሉ ነው የምናደርገው። ህይወታችንን ሰጥተናል እና ይሄ ቢያንስ ቢያንስ በዚህ ቤት ካልታወቀ በስተቀር የኢትዮጵያ ሕዝብ እንዴት ሊያውቅ ይችላል? የጦርነቱን ባህሪ ለማስረዳት በጣም ለምሳሌ መዘዞ ተይዟል ተብሎ በዓለም ዜና ዛይ መዘዞ ምን አይነት ቦታ ነው? እንግዲህ የሰሜን ሸዋን የጎበኛችሁ ሰዎች ታውቃላችሁ። በጠቅላላ 17ቱን ዓመት የተለያዩ ካርታ ንድፎች ላይ ያሉ ኮረብታዎች የኛ አንድ ሻምበል ይይዛል ወይ በሌላው ጊዜ ገብቶ የወንበዴ ቃኝ ይይዛል። አንድ የኛ ክፍለ ጦር ያንን ይይዛል። እንደዚህ እየተደረገ ነው። በዚህ ባለንበት territory ውስጥ ጦርነቱ ለረጅም ጊዜ ተካሄደው። ሰላ ድንጋይ ምንድን ነው? ከተማ ነው? ሜዳ ነው? ገደል ነው? ውሃ ነው? ቋጥኝ ነው? ምንድን ነው? በ1 ኪሎ ሜትር distance ውስጥ ጦርነት ነው። እንገፋፋለን ምናምን እንላለን። ለእነሱ ትልቅ ነገር ነው፣ achievement ነው፣ recognition ነው፣ ዝና ነው። አዎን ሰላ ድንጋይን ይዘውታል። አዎን መዘዞን ይዘውታል። Within an hours የሚለዋወጥ situation ነው። ኤርትራ ውስጥ አንድም ቀን ጦርነት ሳይደረግበት የቀረበት ጊዜ የለም። አንድ ኮረብታ እንይዛለን፣ ሌላ ኮረብታ ይዛሉ። አንድ ሸጥ እንይዛለን፣ ሌላ ሸጥ ይይዛሉ። እነሱ ለፕሮፓጋንዳ ይጠቀማሉ። እኛ መንግስት ነን። አሁን ነዋል። ካራ ምሽግ ምንድን ነው? ክምር ድንጋይ ምንድን ነው? አፋቤት ራሱ የፈረንሳይና የቬትናምን ጦርነት አድርገው ሲያበቁ ነው የምዕራብ ዜና አቅራቢዎች። አፋቤትን እዚህ ያላችሁ ሰዎች ብዙዎቻችሁ የምታውቁ ይመስለኛል። በኢትዮጵያ ስታንዳርድ ቀበሌ አይደለም። 700 ሰው ነበረበት። እኔ እዛ በሄድኩ ጊዜ የነበረው እዛ ቦታ ላይ ለ military strategy የያዝነው ቦታና ለውሃ ነው። ቤንዚን አይቆፈርበት፣ አልማዝ አይቆፈርበት፣ ወርቅ አይወጣበት፣ አገር አይደለ፣ ሰው የለበት፣ ምን nothing። የደንዲያንፉ ጦርነት ፈረንሳይ የተረታችበት ሁኔታ አይነት ድል ነው አሉ። እና ሌላም ሌላም ነገር ስላለ በጦርነቱ ባህሪ ውስጥ በሰዓትና በደቂቃ በሚለወጡ ነገር ውስጥ ወንበዴ የሚለውን ነገር ሁሉ አብረን ስናበቃ እሱ ይናገራል፣ አልተነገረም። ስለዚህ የኢትዮጵያ ሚዲያ ውሸታም ነው። እንደዚህ ከተወሰደ ምን አይነት ፕሮፓጋንዳ እንደምንነዛ ሰው እንደውም ይሄ ሆነ ይሄ ሆነ ገና ያልሆነውን ነገር ተሰበረ ሲሉ ሞተ እያለ ሲያበቃ ቅድም እንደተናገረ ይቅርታ ይደረግልኝ፣ አዲስ የኢትዮጵያ ባህል ነው። በፍጹም ይሆናል ብለን የማንገምተው ነገር ነው። ሱሪውን ያወለቃል። ደግሞ የተያዘልህ የተያዘልህ ቡታንታው ማውለቁ ነው።
ፕሬዚዳንት መንግስቱ መጀመሪያ ናይሮቢ ደርሰው ከስልጣን መውረዳቸው እንደተነገራቸው ሌተናል ጀነራል ተስፋዬ ዘንድ ስልክ ሲደውሉ በቅድሚያ ላነሳው ለኮሎኔል ተስፋዬ በሬዲዮ ለመለፍለፍ ምን አስቸኮላችሁ ካሉ በኋላ ከጀነራሉ ጋር ተነጋገሩ። በእሳቸው በኩል ዘግየት ብሎ መነገሩን የፈለጉ ሲሆን በነሻምበል መንግስቱ በኩል ግን ዜናው በዓለም አቀፍ የዜና አውታሮች ከመሰራጨቱ በፊት እንዲነገር መፈለጋቸው ነበር። ጓድ ተስፋዬ ዲንቃ ለጠቅላይ ሚኒስትርነት ከመሾሙ በፊት ጓድ ብርሃኑ ባዬን ተክቶ የውጭ ጉዳይ ሚኒስትር ሆኖ ሰርቷል። ተስፋዬ ዲንቃ ሶቪየቶችን ሲያይ የማርክሲስት፣ ምዕራባውያንን ሲያገኝ አፍቃሪ ካፒታሊስት ሆኖ የመቅረብ ታላቅ ችሎታ የነበረው ሰው ነው። ብርሃኑ ባዬ ገድሎት የነበረውን መስሪያ ቤት እንዲያንሰራራ ገሸሽ ይደረጉ የነበሩ ምዕራባውያን አምባሳደሮችን በማቅረብና ስለ ሀገሪቱ ወቅታዊ ሁኔታ ገለጻ ጭምር እንዲሰጣቸው በየጊዜው እየሰበሰበ ስለሚያነጋግራቸው በምዕራባውያን ዘንድ ቀረቤታና ተወዳጅነት ማግኘት ጀምሮ ነበር። የውጭ ጉዳይ ሚኒስትር እያለ አሜሪካ ሄዶ በነበረበት ወቅትም ከአሜሪካ የውጭ ጉዳይ ሚኒስትር ከጄምስ ቤከር ጋር ተገናኝተውም ተወያይተዋል። በግንኙነታቸው ወቅትም የአሜሪካ አስተዳደር አካባቢዎች ግጭቶችንም በሰላም ለመፍታት ባለው ፍላጎት በኢትዮጵያ መፍትሄ ለማስገኘት የአሜሪካ አስተዳደር የበኩሉ ሚና እንዲጫወት ገልጸውለት ነበር። ይህን ለማድረግ ግን በቅድሚያ ፕሬዝዳንት መንግስቱ ከስልጣን መውረድ እንዳለባቸው እንደጠቆመ ከአንደበቱ ሰምቻለሁ። ይህን ጥቆማ በቀጥታ ለማቅረብ ስለፈራ በሻምበል መንግስቱና በኮሎኔል ተስፋዬ በኩል ፕሬዝዳንቱ ጆሮ እንዲደርስ አስደርጓል። ከዚያም በኋላ ፕሬዝዳንቱ በአሜሪካኖች በኩል የማልፈለገው እኔ ነኝ እያሉ በየስብሰባው ይናገሩ ነበር። ሁለቴ በካርተር ማዕከል፣ አንዴ በኬንያ ከሻዕቢያ ጋር በአሜሪካ አማካኝነት የተካሄደው ድርድር ያልተሳካው ከኢትዮጵያ በኩል ግልጽ ያለመሆን ችግር ስለነበር ብቻ ሳይሆን የተቀመጠው ቅድመ ሁኔታ ባለመሟላቱ ይመስለኛል። ከብሔራዊ ሸንጎ አስቸኳይ ስብሰባ በኋላ ግን የኢትዮጵያ መንግስት ከሁሉም ተቃዋሚዎች ጋር ለመደራደር ፈቃደኝነቱን በመግለጹና መሰረታዊ የሆኑ ውሳኔዎችን በማስተላለፉ በአሜሪካ አስተዳደር ሸምጋይነት ኢህድሪ፣ ሻዕቢያ፣ ወያኔና ኦነግ ለንደን ላይ ተገናኝተው እንዲደራደሩ ከሁሉም ወገኖች ጋር ስምምነት ተደረሰ። የአሜሪካ ፕሬዝዳንት ቡሽ ልዩ መልእክተኛ በሆኑት በአሜሪካ ምክር ቤት የቀድሞ አባል ሚስተር ሩዲ ሽዊትስ የሚመራ ሚኒስትር አይቪን ኤክስ በአሜሪካ የውጭ ጉዳይ ሚኒስትር የአፍሪካ ጉዳይ ምክትል ረዳት ሚኒስትር የነበሩ እና ሚስተር ሮበርት ፍሬዘር የብሔራዊ ጸጥታ ምክር ቤት ዳይሬክተር የነበሩ የተካተቱበት ቡድን ለፕሬዝዳንት መንግስቱ ልዩ መልእክት ለማድረስ ፕሬዝዳንቱ ከመሰደዳቸው ከ23 ቀናት በፊት ሚያዝያ 18 1983 አዲስ አበባ መጥተው ነበር። ከፕሬዝዳንት መንግስቱ ጋር በተካሄደው ውይይትም ፈላሾች ከሀገር በአስቸኳይ የሚወጡበት ሁኔታና የቡሽ አስተዳደርም ለንደን ላይ በሚካሄደው ድርድር ሙሉ ድጋፉን የሚሰጥ መሆኑን ላይ ያተኮረ ነበር። በውይይቱ ወቅትም የመግባባት ሁኔታ ቢፈጠርም ወያኔና ሻዕቢያ ስለ ሰላምና ድርድር እያወሩ በሌላ በኩል ውጊያ በመፋፋም ላይ ነበሩ። ለንደን ላይ ለመገናኘት የተደረገው ቀጠሮ አማጽያኑ በሰበብ በአስባቡ እንዲተላለፍ እያደረጉ ብሎም ፕሬዝዳንት መንግስቱ ስልጣን ላይ ሆነው ሽምግልናው አይሳካም፣ ከፍተኛ የደም መፋሰስ እልቂት ይደርሳል የሚል ስጋት ካደረባቸው ምዕራባውያን ጋር በመመሳጠር እሳቸው ከስልጣን ለማውረድ የተለያዩ ዘዴዎች እንዲቀየሱ አደረጉ። የእስራኤል መንግስት በማንኛውም ጊዜ ለመንግስቱ ጥገኝነት ለመስጠት ፈቃደኛ መሆኑን የእስራኤል ዜና አገልግሎት አስታወቀ። የአሜሪካ አስተዳደር ብሔራዊ ጸጥታ ምክር ቤት ዳይሬክተር የነበረው ሚስተር ፍሬዘር ጋርም ቀደም ሲል በተፈጠረው ግንኙነት የሰላም ድርድሩ እንዲሳካ ፕሬዚዳንት መንግስቱ ከስልጣን ወርደው በዘመነ መንግስታቸው ለተፈጸሙ ማንኛውም ወንጀል ኃላፊነት የማይጠየቁና የሚፈልጉት ሀገር ጥገኝነት እንዲኖሩ ማመቻቸቱን ያዘ። ከቀረበላቸው ልዩ አማራጮች ኮሎኔል መንግስቱ በነጻነት ትግላቸው ወቅት ከጎናቸው በመቆም ባደረጉት ከፍተኛ አስተዋጽኦ ከዚምባብዌ ሕዝብና መሪው ሮበርት ሙጋቤ ጋር በነበራቸው ወዳጅነት ለስደት መኖሪያቸው ሀረሬ ዚምባብዌን መረጡ። አገር ጥለው ከመሄዳቸው አንድ ቀን በፊትም ግንቦት 12 ቀን 1983 ምሽትም የዚምባብዌ የህግ፣ የፍትህ፣ የፓርላማ ጉዳዮች ሚኒስትር ኤመርሶን ምናንጋግዋ ከፕሬዝዳንት ሙጋቤ የተላከ መልእክት ይዘው ከፕሬዝዳንቱ ጋር ተገናኙ። ፕሬዝዳንት መንግስቱ ከሙጋቤ የተላከው መልእክት ከተቀበሉ በኋላ ሻምበል መንግስቱን ጠርተው ለዚህ ሁሉ ችግር ምክንያት አንተ ነህ፣ አንተ ዘወር ብትል ይሻላል እያሉ ከውጭም ከውስጥም እያስቸገሩኝ ነው፣ በአንተስ በኩል የምታውቀው አለ ወይ ብለው ሲጠይቁት ኮሎኔል ተስፋዬን ጠርተው ቢጠይቁ ይሻላል የሚል ሀሳብ ያቀርባል። ኮሎኔል ተስፋዬም ፕሬዝዳንቱ አገር ጥለው ከሄዱ ሰላም እንደሚገኝ፣ በሌሎች ላይ ምንም አይነት ችግር እንደማይኖር ከአሜሪካኖች ማረጋገጫ ማግኘቱን፣ ፕሬዝዳንቱ ከስልጣን ካልወረደ ድርድሩ ሊሳካ አይችልም በማለት እያማረሩ ናቸው ሲል ያስረዳል። በሀገር ውስጥም ባለስልጣናቶች ሳይቀሩ ሰውየው እዚህ ተቀምጦ ሊያስፈጀን ነው ይላሉ በማለት ያብራራል። ወዲያውኑ ሻምበል መንግስቱን ጠርተው ከየትም ብለህ ገንዘብ አፈላልግልኝ፣ ወደ ብላቴ ማሰልጠኛ ለጉብኝት እንደሚሄድ በማስመሰል አውሮፕላን እንዲዘጋጅልኝ በማለት ትዕዛዝ እንደሰጡት ነግሮኛል። ከዚህ ሁሉ ቀደም ብሎ ጎረቤቴና ወዳጄ የነበረው የአፍሪካ ኢኮኖሚክ ኮሚሽን ዋና ጸሐፊ ፕሮፌሰር ኤዲባዮ ኢዴጄ እቤቱ ጠርቶ የፈለግኩ ለሁለት ጉዳይ ነው አለኝ። አንደኛ ወያኔ ወሎ አካባቢ ስለደረሰ በጥቂት ጊዜ አዲስ አበባ ሊደርስ ስለሚችል የከተማውን ጸጥታም ስጋት ላይ ስለሚወድቅ መስሪያ ቤቱን በጊዜያዊነት ወደ ናይሮቢ እንዳዛውር ባለስልጣናቶቹ እየገፋፉኝ ነው።
በእኔ በኩል ግን ሀሳባቸውን አልተቀበልኩትም። ሁለተኛው ግን በአሜሪካ ኤምባሲ ጉዳይ ፈጻሚና በእንግሊዝ አምባሳደር በኩል የደህንነት መስሪያ ቤታችሁ ከዋናው ጀምሮ በሲአይኤ ቁጥጥር ስር መሆኑን ስለሰማሁኝ ይህንን እንድታውቁ ነው የሚል ነበር። እኔ በበኩሌ ሁኔታው ከባድ ስለሆነ መረጃውን ከአንተ ያገኘሁት መሆኑን ጠቅሼ ለፕሬዚዳንቱ እናገራለሁ ስለው አዎንታዊ መልስ ሰጠኝ። በማግስቱም ጠዋት ይህንን ጉዳይ ለፕሬዚዳንቱ ስነግራቸው ምንም አይነት አስተያየት ሳይሰጡ ወይም በፊታቸው ላይ ምንም አይነት ለውጥ ሳያሳዩ ሌላ ጥያቄ አነሱ። ወደ ቢሮዬ እንደተመለስኩም ከአንድ ሰዓት በኋላ ተስፋዬ ቢሮዬ ድረስ መጥቶ አንዳንድ ነገሮችን ካነሳ በኋላ የሀገራችን ጉዳይ እንዴት ነው በማለት ደጋግሞ ጠየቀኝ። ይህም ያንተ ስራ ስለሆነ እኔም መጠየቅ ምን ያስፈልጋል በማለት ዘጋውበት። ፕሬዚዳንቱም አካባቢ የሚሰሩ ተላላኪዎች ከኔ ጋር ቅርበት ስለነበራቸው ፕሬዚዳንቱን አነጋግሬ እንደወጣው ተስፋዬ ተጠርቶ እንደነበረ ነገሩኝ። በመሆኑ ወደ ቢሮ እየገሰገስኩ የመጣው መንግስቱ እኔ የነገርኳቸው መረጃ ከነገሩት በኋላ መሆን አለበት። የሚገርመው ነገር ግን ምንም አይነት እርምጃ አልወሰዱም። ወያኔ አምቦና ደብረ ብርሃን አካባቢ ሲደርስ በአሜሪካ አማካኝነት አገር ጥለው የሄዱት መንግስቱ ከሰሜን ኮሪያ መሳሪያ ለመግዛት በመንገድ ላይ እያሉ በጓደኞቻቸው ስልጣን መነጠቃቸውን ይናገራሉ። ነገር ግን የኢትዮጵያ ሰራዊት በመሸነፍ ላይ የነበረው የመሳሪያ እጥረት ደርሶበት አልነበረም። በመሰረቱም አንድ መሪ ገንዘብ ተሸክሞ በመሄድ መሳሪያ የሚገዛበት ሁኔታም የተለመደ አይደለም። ይህ እውነት ነው ቢባል እንኳን እሳቸው ከሰሜን ኮሪያ የገዙት መሳሪያ ኢትዮጵያ እስኪደርስ ድረስ ወያኔ እጁን አጣምሮ ይጠብቃል ማለት የማይታለምና የማይታሰብ ነው። አብዮትና ትዝታዬ በሚል መጽሐፋቸው ሌተናል ኮሎኔል ፍስሐ ደስታ በወቅቱ የነበረውን ሁኔታ የታዘቡትን ያስቀመጡልን ይህንን ይመስል ነበር።
በማያሻማ ሁኔታ የትግራይ ወንበዴዎችና የኤርትራ ወንበዴዎች ባቋቋሙ ባካሄዱት ያለፈው ጉባኤያቸው አጥፍቶ መጥፋት ነው ብለዋል። ይጥፉ ወይስ እንጥፋ ነው ጥያቄው ለዚህ ህዝብና ለዚህ ፓርቲ የሚያቀርበው። ይሄ አደገኛ force ነው፣ በፍጥነት መጥፋት አለበት ጓዶች። እስካሁን ድረስ በዚህ አቅጣጫ ብዙ ትግል ተደርጓል ብንልም ቅሉ ከጉዳዩ አሳሳቢነትና ከነኚህ ወገኖች መሰሪ አቋም አንጻር አብዮታዊ ሰራዊታችን ከህዝብ እንዳልተወለደና የህዝብ ወገን እንዳልሆነ ሁሉ፣ ይህንን ገበሬ እየሞተ ባለመሬት እንዳላደረገ ሁሉ፣ እየለመነ ብስኩትና ዱቄት እንደማያድል ሁሉ፣ ዛሬ በአክሱም፣ በአድዋ፣ በሽሬ ወዘተርፈ እንደ ጠላት ጦር ራሱ ገበሬው እንዳንበጣ።
በዛሬ ዝግጅታችን የቀድሞ የኢትዮጵያ የሀገር መሪ የነበሩት መንግስቱ ኃይለማርያም ባለስልጣኖቻቸውን ትተው ብቻቸውን ሆነው ከሀገር እንዴት እንደኮበለሉ፣ ምክንያታቸው ምን እንደነበር፣ በደርግ መንግስት ላይ ከፍተኛ ስልጣን የነበራቸው ባለስልጣናት በወቅቱ የታዘቡትን ምስክርነታቸውን የተመለከትነው ይህንን ይመስል ነበር። አብረውን ስለነበሩ እናመሰግናለን።
ሶሻሊዝም ይለመልማል።
أن تعيده من جديد إلى الظلام.
Yes, we did.
We have not done much.
At Addis Ababa.
I'm Jeff Bezos.